እኔ ደግሞ ያደኩት አዲስ አበባ ነው። አዲስ አበባ ያው የትም ይሁን የትም ቤት ነው፣ ግን የተሻለ ካገኛችሁ የተሻለ ከተማ መግዛት ነው እንጂ ገጠር መግዛት አያስፈልግም። አረብ ሀገር ለምዳችሁ ገጠር መኖር በጣም ይከብዳል። አይ
ተስማምተን ገዝተን አብረን ይሄ ሁሉን ከሰራን በኋላ አሁን ደግሞ ምንድን ነው? ማን ነው የመከረልሽ? የመከረልሽ ሰው ይሆናል እንጂ ይሄ ሀሳብሽ እንደዚህ አልነበረም በፊት። ሁሉም ነገር ተስማምተን ነው የሰራ። እንደዚህ ነገር በፍጹም የማይሆን ነው። ይሄ ያሰብልሽ ይሄ የመከረልሽ ሰው ከእነሱ ጋር ይሁን።
ምንድነው ይሄ? መምከር አይደለም። ቆይ።
በቃ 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 በቃ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል
እንደ ሀዩዬ ቤተሰቦች።
እንደ ሀያት ቤተሰቦች።
ባላችሁበት ሰላማችሁ ብዙ ትርፍርፍ እያለ።
እንደዚህ ችግር የለም። ሀዩዬ ሁሌ ሀዩዬ።
ችግር የለም እንዴ፣ ከሚቀና ነጂ በለኝ፣ ከምትቀናብኝ ይቅርብኝ። በቃ ሀዩ እንዳትሉኝ ብያለሁ። ባለፈው ራሱ ትተዋል እነሱ ራሱ።
ረጃል እንደ ሀዩዬ እንደዚህ ስትል ደግሞ ታሳዝነኛለሽ።
እንደዚህ እያልን ዛሬ surprise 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 ከልያ እንግሊዘኛው ዛሬ እንዴ አማርኛ የምጠፋብኝ ነው እንዴ? ዛሬ ያላሰብኩት surprise በአማርኛ ምንድን ነው? ስጦታ አይደለም። በአማርኛ ስጦታ አይደለም የምሰጥህ፣ ያላሰብከው ነገር ምንድን ነው? Surprise በእንግሊዘኛ ነው በአማርኛ ነው? እኔ አላውቅም።
በቃ ሁለቱም ይሆናል። Surprise በሉ እናንተ።
በቃ surprise፣ ዛሬ surprise አለኝ። Surprise በጣም ደስ ብሎኛል። Surprise ኡ ግን እናንተና ለረጃሉ ነው። እናንተና አዎ፣ አንተም surprise ኡ አንተ ተካተበታል። ረጃሉ surprise ኡ ምን እንደሆነ አልነገርኩትም። ከእናንተ ጋር ምነግረው ይሆናል ማለት ነው። ያው surprise ኡ ለእናንተ ምነግራችሁ ፈለኩት ምንድን ነው፣ በፊት ቪዲዮው ላይ ሁላችሁም ተረባርባችሁ ወደ 1100 comment ጽፈውልናል። በዚህ አጋጣሚ ረጃሉ surprise ውስጥ እስከ መጨረሻ ሳልጨርስልክ ምንም አስተያየት እንዳትሰጠኝ ቃል ግባ፣ አስተያየት እንዳትሰጥ። Surprise ኡ ያው ከቤት
መቼም ለእኔ የሚጎዳ ነገር እንደማታደርጊ ስለማውቅ እጠብቃለሁ።
ችግር አዎ እናንተ እንግዲህ
Surprise ከሆነ ደግሞ surprise ደግሞ መቼም እኔ የሚያስደስት ነገር እንደምትሰጪኝ ተስፋ
የሚሰጥ ነገር አይደለም፣ የሚሰጥ ነገር አይደለም ብዬ ለዚህ ነው እኮ surprise እና ምንድን ነው የሚሰጥ ነገር አይደለም። የሚሰጥ ነገር ምንም ነገር የለም። Surprise ነው። ማም surprise ኡ አዳምጡት እናንተም እስከ መጨረሻ፣ አንተም አዳምጥ፣ ምንም አስተያየት እንዳትሰጠኝ።
ምን ራስሽ surprise ልታደርግ ነው?
እና ውዶቼ surprise ኡ ባለፈው በሰራነው ቪዲዮ ላይ ወደ 1100 comment ጽፋችሁ ሁላችሁም ስታደንቁ ምናምን ስላየሁኝ ያ ደስታ እዛው እንዳለ ላካፍላችሁ ደስታዬ ብዬ ዛሬ በ32 ጥርሴ የሳቅኩኝ መጥቻለሁ ማለት ነው። ያው ባለፈው በስደት ያተረፍነው በ9 ዓመት በስደት ያተረፍነው ቤት እያሳየናቸው ነበረ አይደለም? Surprise ኡ ከቤቱ ጋር የተያያዘ ነው። ረጃሉም አያውቅም። ይሄ የኔ ህጠጣ ነው፣ የኔ ምኞት ነው። ያው ምኞቱ ላይ ረጃሉም አለበት፣ ግን ረጃሉ አይፈልገውም። ያ የኔ የምመኘው ምኞት ረጃሉ አይፈልገውም። እኔ ግን ያ ምኞት እኔ የምመኘው ረጃ እንዳታቋርጠኝ ብያለሁ።
አንቺ የምትፈልገው ነገር
ረፍ አሁን አላስጨርስም ልትለኝ ነው በኋላ ረፍ። እሺ። እና ረጃሉ ያ አሁን እኔ የተሳካልኝ surprise ረጃሉ አይፈልገውም። እኔ ግን ብዙ ብዙ ቀን የምመኘው የሞከርኩ ነበረ፣ ያ ነገር ለማድረግ ጥረት እያደረኩ ነበረ። እሱ ግን አይፈልግም። ያው ቤቱ ተስማምተን ነው የገዛ ነው። እኔና እሱ ተስማምተን እኩል ነው ፈክተን እሱን አዎ፣ ስለ ስራ ደረጃ እንዳትረብሸኝ ብያለሁ። አዎ ረፍ ስለ ቤታችን ነው። እና ያው አይዞ ችግር የለውም፣ ምንም ችግር የለውም። እኔም እሱም ሰርተን እኩል አዋጥተን ነው ቤት የሚደረጉ አድርገን አገር የሚላከውም ልከን የገዛ ነው ቤቱ ማለት ነው። ስለዚህ መብቱ የእሱ ብቻ አይደለም፣ የአንተ ብቻ አይደለም መብቱ። ቤቱ እኔ የሚመለከተኛል፣ አንተም ይመለከታል። አንድ ነገር ማድረግ ከፈለግን ለሁለት ነው እንጂ አንተ ብቻ አይደለም አንድ ማድረግ ፈልግም ማድረግ የምትችለው። እስከ መጨረሻ ዝም ብለህ አዳምጠኝ። Surprise ነው ብዬ የለ እንዴ? እኔ ለእነሱ ያብራራሁላቸው ነው ማለት ነው። እና እኔ አሁን ዛሬ surprise ኤ ያገኘሁት ስንት ጊዜ ላደርግ የመርኮት ያው ቤቱ የገዛ ነው አገር ቤት ውስጥ ነው፣ ሀቂቃ ለመናገር ማለት ነው አገር ቤት ውስጥ ነው።
ለምን ችግር አለ?
እንዳታቋርጠኝ ረጃል፣ surprise እንዳታበላሽብኝ ዝም በል አላልኩም። እና አገር ቤት ውስጥ ነው። እኔ ደግሞ ያደኩት አዲስ አበባ ነው። አዲስ አበባ ያው የትም ይሁን የትም ቤት ነው፣ ግን የተሻለ ካገኛችሁ የተሻለ ከተማ መግዛት ነው እንጂ ገጠር መግዛት አያስፈልግም። አረብ ሀገር ለምዳችሁ ገጠር መኖር በጣም ይከብዳል። አይዞ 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 አረብ ሀገር ለምዳችሁ ገጠር በጣም መቀመጥ ስለሚደብር ያው ቤት ቤት ነው፣ ግን ቢሆንም ግን አረብ ሀገር ለምደሽ ሀገር ቤት መቀመጥ በጣም ይደብራል። ካለ ቢገዛ ከተማ አሪፍ ነው። እና እንደነገርኳቸው አዲስ አበባ ነው ያደግኩት፣ ግን ያው በትዳር ጉዳይ የመጣ ወደ ገጠር ልገባ ማለት ነው። እና ይሄ ነገር ብዙም አልፈልግም ነገር የተቀመጠ ነገር ያገለግላል ብለን የዛኔ ርካሽ ስለሆነ ገዝተን ሰራን እንጂ ቤቱ አታቋርጠኝ። አሽ surprise ኡ መጨረሻ ላይ ደስ ይልሃል፣ ደስ ይላል። አብሽር፣ ደስ ይላል ባሌ፣ አብሽር፣ አብሽር፣ ተረጋጋ። ደስ ይላል አቡ ቢላል፣ እውነቴ ነው። ደስ ይላል፣ ቅር አይልህም። እና ረጃሉ ያው ረጃሉ ደግሞ ምን ችግር አለ ሀገር ቤት ምናምን ብቻ ይኑር ቤት ይላል። እኔ ግን ቅር ከሚለው እንስራ በሚል ነው እንጂ እኔ ሀገር ቤት ቤት አልፈልግም። እና አሁን surprise ኤ surprise ኤ surprise ለእናንተም ለሱም ልነግር ማለት ነው። አዲስ አበባ ላይ ምርጥ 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 ቤት አገኘሁ።
እሺ።
እና ብሩ ትንሽ ውድ ነው። አሁን እኔ ሀሳቤ ምንድን ነው፣ አገር ቤት ባለፈው ያሳየናችሁ ቪዲዮ ቤት ማለት ነው የሚገዛኝ በደህና ብር የሚገዛኝ ሰው አገኘው። Surprise ይሄ ነው።
ምኑ?
Surprise ቤት
የምን?
አገር ቤት የገዛ ነው ቤት ልሸጠው ነው።
እኔ የሰራሁት ቤት አገር ቤት እዛው የሰራውን ቤት
እኔ እንዳትል ለሁለት የሰራ ነው።
እሺ ለሁለት ራሱ ይሁንና ይሸጥ ማለት ምን ማለት ነው?
ገዢ ያገኘው።
ገዢ ማን ነው የሚገዛልኝ?
እንደ surprise ያስደስታል ብዬ surprise ኡ ያስደስታል ስለው
እዛ ይሄ 9 ዓመት ፈግተን የሰራን አሁን ደግሞ ሽጠን ወደ አዲስ አበባ ልንገዛ።
ምን ችግር አለ? ደህና ደህና ዋጋ ነው ገዢ ያገኘሁት፣ በደህና ዋጋ ነው።
በደህና
እዛኛው ላይ ትንሽ ጨምረንበት ከተማ ላይ እንገዛለን። ምን ችግር አለ?
በደህና ዋጋ በስንት ነው ያገኘሽ? ወይ
እሱ ተው፣ እሱ ግዴታ አይደለም። በደህና ዋጋ ነው። በሱ ላይ ጨምረን አዲስ አበባ እንግዛ። ምን ችግር አለ?
ይሄ እዛኛው ያለው እንደዚህ ፈግቼ
ምን በደህና ዋጋ ይሸጥ። Surprise ያስደስተዋል ብዬ ነበረ።
አይደለም፣ ቆይ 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 ቆይ፣ ማለት ነው?
እስኪ እናንተ ፍረዱ እናንተ ፍረዱ። ሰው አረብ ሀገር ለምዶ ገጠር ውስጥ
ለመጀመሪያ አይደለም አይደለም አይደለም። ለመጀመሪያ ተወያይተን ምን ብለን አይደለም እዛ የሰራን ሰራን አይደለም። ከሰራን በኋላ ደግሞ አሁን ይሸጥ ማለት ምን ማለት ነው? ለመጀመሪያ እዛ ይሆናል ለኑሯችሁ ላስም ይሆናል ብለን ነው።
ምን ችግር አለ? ከተማ ነው እኮ።
ይሄም ከተማ ነው፣ ለእኛም ከተማ ነው።
ላ ገጠር
ባይሆን እዛ እሱን እዛ አስቀምጠን ሌላ እዛ እንገዛ ነበር።
ሌላ እንገዛለን አሁን ይቅርታ ቻናሌ ቤተሰቦች፣ ይሄ አንስማማ። ይሄ መቼም አንገዛው ነገር ነው። ያስደስታ ስለ አንተ እንደዚህ ያስቆጣል እንዴ?
ይሄ ምንም ነገር የለም። ካሜራ ፊት ለፊት ነው ያለን። ለቤተሰቦቻችን ይቅርታ አድርጉልኝ፣ አንቺም ይቅርታ አድርግልኝ። ይሄ ማይታሰብ ነው ማይታሰብና የማይሆን ነገር ነው።
እና ምን ችግር ያለው ነው?
ለእኔ surprise ይሆናል ብዬ አልጠበቅም። ማን ነው የመከረልሽ? የመከረልሽ ሰው ይሆናል እንጂ ይሄ ሀሳብሽ እንደዚህ አልነበረም በፊት። ሁሉም ነገር ተስማምተን ነው የሰራ። እንደዚህ ነገር በፍጹም የማይሆን ነው። ይሄ ያሰብልሽ ይሄ የመከረልሽ ሰው ከእነሱ ጋር ይሁን።
ምንድነው ይሄ መምከር አይደለም። ቆይ ጭቆ እንዴ እናንተ ምንድን ነው?
በቃ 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 በቃ
እስቲ የተሻለ ቦታ ከተማ ውስጥ ቤት አግኝተናል። ያኛው የሰራነው ቤት ገጠር ነው። የተሻለ ቦታ ከተማ ላይ አግኝቻለሁ። ጨምረን እንግዛ። ያስቆጣል እንዴ? ጥፋተኛ ነኝ እኔ? እኔ ግን ወላሂ ያስደስተዋል ብዬ ነበር ያሰብኩት። ለምን እንዳኮረፈ አላሁ አለም። እንደም እነሱ ብቻ ነው እንደገዛው አብረን የገዛ ነው። ፍረዱ እናንተ። ከተማ ሰው ይጠላል እንዴ? ከተማ እኮ ቤት ከገዛችሁ ንግድም ትነግዳላችሁ። ተቀጥሬ ልስራ ካላችሁ ትሰራችሁ። አገር ቤት ግን ችግር ነው በጣም ንግድ ድንገት ብትሉ ምን ብትሉ ማለት ነው። እኔ እንጃ። እስቲ አስተያየታችሁ እፈልጋለሁ። ሽጩና ከተማ ላይ ግዙ ነው የምትሉት? አይ እንዳትሸጡ አሁን ቤት እንደዚህ ነው፣ ገጠር ይሻላችኋል፣ ቤት ቤት ነው። እስቲ አስተያየታችሁ እፈልጋለሁ ሀቂቃን ማለት ነው። እኔ አገር ቤት ግን ያው ከሌለ ምንም ማድረግ አልችልም፣ ግን ካለ ከተማ እኔ እመርጣለሁ። ግን ያው ምንም ማድረግ አይችልም። ኢንሻአላህ ረጃሉ አኩርፎ ሂዷል። ወይኔ ጉዴ ፈላ። ኢንሻአላህ ይስማማል ብዬ ተስፋ አደርጋለሁ። በዱአችሁ እቺ ቪዲዮ like like አድርጉ፣ አስተያየታችሁም ጻፉልኝ። ኢንሻአላህ በሌላ ቪዲዮ እስከምመጣ ድረስ ሰላማችሁ ብዙ ትርፍርፍ ይበል። ወይኔ ጉዴ ረጃሉ ዛሬ በላኝ። ኢንሻአላህ እንስማማለን። እንዴ እሱ ብቻ ነው እንደገዛው።
በጽናት ቆሞ።